በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወዳችሁ በጌታችን በኢየሱስ ክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት የተባረካችሁ ብዙ ጸጋ፣ ብዙ ምሕረት፣ ብዙ በጎነት ተሰጣችሁ የእስራኤል አምላክ የጌታችን የክርስቶስ አባት የባረካችሁ የቀደሳችሁ ዕዳ በደላችን መስቀል ላይ በተሰቀለ ጊዜ ዕዳ የተከፈለለት የዳነ ሕዝብ ያደረጋችሁ ብሩካን የእግዚአብሔር ልጆች የእናታችን የእመቤታችን የአስራት ልጆች ሁላችሁ እንደምንቆያችሁ ሁሉን የሚችል አምላክ መድኃኔዓለም ክብር ምስጋና እስከ ዘላለም ይድረሰው እንላለን። እንግዲህ ወደ ትምህርታችን ከመግባታችን በፊት ወደ እስራኤል ሀገር ቅድስት ሀገር ጉዞ ምዝገባ ጀምረናል። ሐምሌ ገብርኤል ለ10 ቀን ቆያለን። ጥሩ አየር፣ ጥሩ ጊዜ፣ እረፍት ሰዓት ነው። ስባችሁበት ቤተሰቦቻችሁ እናንተም ብትመጡ ግፊያ የሌለበት በጣም ብዙ ቦታዎችን የምናይበት ጉዞ ነው። አስባችሁበት እንድትመጡ ይሁን። ሁለተኛ ማሳሰቢያ ትናንትም ተናግሬ ያሉ እገዛችሁ እንደሚያስፈልገን በዚህ ቻናል ላይ አንዳንድ ችግሮች ተፈጥረዋል። በእውቀት ማነስ ምክንያት የተፈጠሩ ችግሮች አሉ። እሱን ለማስተካከል ትንሽ የገንዘብ ድጋፍ አስፈልጎናል። በገንዘቡን እህቴ አደይና ሱራፌል አሜሪካን ሀገር ያሉ እየሰበሰቡ ነው። እናንተም ልታግዙኝ የምትፈልጉ እንግዲህ ይህን አገልግሎት ማገዝ መንፈሳችን የሚመገበውን አገልግሎት ማገዝ ትልቅ ነገር መሆኑን ታውቃላችሁ። በስልኬ 0911 41380 ስልኬ ላይ ዋትሳፕ፣ ቴሌግራም፣ ቫይበር ላይ አሳውቁኝ። የሁለቱን ወዳጆችን አሜሪካን ሀገር ያሉትን ስልክ ሰጣችኋለሁ። ወደ እነሱ ነው የምትልኩላቸው። እግዚአብሔር እናንተን ቤታችሁን ይባርክ። ዛሬ የምንማረው መንፈስ ቅዱስ የሚያስተምረን ስለተባረከችቱ ሩት ምርቃት ወይም በረከት ነው። ይህንን በረከት የባረካት ቤተልሔማዊው ቦኤዝ ነው። ቦኤዝ ስለ ሞዓባዊቷ ሩት የሰማው አንጀት የሚበላ ነገር ልቡ እንደነካው፣ ልቡ በጣም በሷ ጉዳይ እንደተደነቀ እንደተገረመና በጣም ደግሞ እንዳከበራት የሚያሳይ መሆኑን ንግግሩ ያሳያል። እርግጥ ነው ሩት የዳዊት ቅድመ አያት ሩት በጣም የተባረከች ሴት ነች። ሀገሯ ጆርዳን ወይም ሞዓብ በሚባለው ሀገር የነበረች ሴት ነች። በኋላ እግዚአብሔር አምላክን ተከትላ የመጣች በኑኃሚን በአማቷ ምክንያት እግዚአብሔርን ተከትላ የመጣች አምላኳን የኑኃሚንን አምላክ አምላክ የኑኃሚንን ሀገር ሕዝብ ሕዝብ አድርጋ የመጣች ታማኝ ሴት ነበረች። በተለይ ደግሞ እግዚአብሔር አምላክን አምላክ ማድረግ በጣም የሕይወቱ ትልቅ ውሳኔ ነው። ሁላችንም የምንሰብከው የምናስተምረው መጽሐፍ ቅዱስ የሚያስፈልገው ቤተክርስቲያን የምታስፈልገው እግዚአብሔርን ሰው አምላክ እንዲያደርግ ነው። ኢየሱስ ክርስቶስን አምላክ ጌታ እንዲያደርግ ነው። ለሕይወቱ ትልቁ የሕይወታችን ምዕራፍ ነው። እግዚአብሔርን በማወቅ ነው የምንጠቀለለው። በመጨረሻው ዘመን ይላል ሐዋርያው ጳውሎስ የእግዚአብሔር ቅዱስ ዓላማ ዓለምን በክርስቶስ መጠቅለል ነው ይላል። ክርስቶስን በማወቅ ሰዎች እንዲጠቀለሉ ወደ ክብር እንዲገቡ ነው። ስለዚህ የሰው ልጅ ትልቁ መጠቀለያው እግዚአብሔርን ማወቁ ነው፣ ክርስቶስን ማወቁ ነው። ቦዔዝም ከሞዓብ አማልክቶች ይልቅ የእስራኤል አምላክ ብሩክ መሆኑን በልቧ አምናለች። ይህንን አድንቆ ሲናገር መጽሐፈ ሩት ምዕራፍ 2:11 ላይ ቦዔዝም ባልሽ ከሞተ በኋላ አባትሽንና እናትሽን የተወለድሽባትን ምድር ትተሽ ቀድሞ ወደማታውቂው ሕዝብ እንደመጣሽ ለአማትሽ ያደረግሽውን ነገር ሁሉ ፈጽሞ ሰምቻለሁ አለ። መልካም አድራጊ መሆኗ ዝናዋ በቤተልሔም እንደተወራ የዚህ ሰው ንግግር ያሳያል። መልካምነትም ይታወቃል፣ ማንም ሊከድነው አይችልም። የማይገለጥ የተሰወረ የለም እንዳለን ጌታ ኢየሱስ ክርስቶስ መልካምነቷን እንዳየ እንደተረዳ ነገራት። መልካምነታችሁን ሰዎች ሲረዱ በልባቸው ይባርኳቸዋል፣ ይመርቋቸዋል። መቼም ጉልበት ስር ወድቆ ብቻ እየሰሙ መመረቅ አይደለም እኮ መመረቅ። ሰው በልቡ በአንጀቱ ይመርቃል። እናታችን ሆድ ይመርቅ ትል ነበር። ሆድ ይመርቃል፣ አንጀት ይመርቃል። እና የእስራኤል ሽማግሌዎች እችን ሴት እንደመረቋት የምታዩት በቦዔዝ ንግግር ነው። ሰምቻለሁ፣ ሰምተናል በጎነትሽን፣ እናት አባትሽን ሀገርሽን ትተሽ ነው የመጣሽው። አባት እኮ እናት እኮ አላት፣ ሀገርም አላት። ግን የተሻለውን አምላክ መርጣ ታማኝነትን መርጣ የባሌን እናት አልተውም ብላ በመምጣቷ ምክንያት ከልብ መረቃት። እንደ ስራሽ ይስጥሽ አላት።
ከክንፉ በታች መጠጊያ እንድታገኚ በመጣሽበት በእስራኤል አምላክ በእግዚአብሔር ዘንድ ደሞዝሽ ፍጹም ይሁን አላት። ዛሬ እንድናጠና በዚህ ጉዳይ ላይም ደግሞ እንድንነጋገር የወሰንነው ሐሳብ ከክንፉ በታች እንድንኖር የወሰንለት አምላክ እሱ የታመነ አምላክ ነው። እንዳያችሁት ነው። ከጥንት ዘመን ጀምሮ የታመነ ነው። ያመኑትን አልጣለም። ባመኑት በልጆቹ ፊት እግዚአብሔር ታማኝ ነበረ። አብርሃምን ከኡር አገር ከወጣ በኋላ ከነዓንን ማርና ወተት የምታፈስ አድርጎለታል። ድንኳኑ እንዳይነካ እንዳይጠቃ ጠብቆለታል። ቆንጆ ሚስቱን ሽፍቶች፣ ዘላኖች እንዳይነኳት ጠብቆለታል። በስተርጅና ወንድ ልጅ ሰጥቶታል። የተስፋን ኪዳን ገብቶለታል። መስዋዕቱን ጸሎቱን ተቀብሎለታል። አብርሃም በሄደበት ቦታ ድል ይቀናው ነበር፣ ሞገስም ነበረው። እድሜም ጠግቦ ሞቷል። አብርሃም የበረከትና እግዚአብሔርን የማወቅ ምሳሌ ሆኖ ኖሯል። ለአብርሃም የታመነ እግዚአብሔር አብርሃም መጠጊያ አድርጎ ስለወጣ የከፈለው ፍጹም የሆነ ደሞዝ ነው። ይህን የምትሰሙ ሆይ ደሞዛችሁ ፍጹም ይሁን። የታመናችሁበት እግዚአብሔር፣ ሀገራችሁን ለቃችሁ ወጣችሁለት እግዚአብሔር፣ የተለያችሁለት እግዚአብሔር፣ ከምትወዳቸው ወዳጆች፣ ከወደዳችሁት ዓለም፣ ድሮ ከሚያውቋችሁ ሰዎች ተለይታችሁ እሱ ይበልጥብኛል ብላችሁ እርግፍ አድርጋችሁ ያን ክፉ ዓለም መንፈሳዊውን መንገድ ተከትላችሁ ለመጣችሁ እግዚአብሔር ደሞዛችሁን ፍጹም ያድርግ። በክንፉ በታች ለመኖር መጠጊያ አድርጋችሁ ለመኖር ወስናችሁ የመጣችሁ ሁሉ እግዚአብሔር ይባርካችሁ። አብርሃም ተባረከ፣ ተባረከ። መባረክ መጠበቅ ነው። ከምንም አይነት ጥቃት መጠበቅ ነው። መባረክ የሌለውን ነገር እንዳለ አድርጎ ማምጣት የሚችል እምነት ሲሰራና መካኗ ስትወልድ ማየት ነው። መባረክ መካኗ ስትወልድ ነው። ድንጋዩ ሲሰበር ውሃ ሲያፈስ ነው። ያለ ደመና ያለ ዝናብ ወንዝ ሲንፎለፎል ውሃ ሲቀዳ ነው። ይህንን ህይወት እግዚአብሔር ያሳያችሁ። አብርሃም ይህን ኑሮ ነው የኖረው። በተአምራት ነው የኖረው። በኪዳን ነው የኖረው። የሞተ ከሚመስል ሰውነቱ የሞተ ማፀን ከሆነ ከሚስቱ ሳቅ የሆነ ልጅ ተወልዶለታል። እግዚአብሔር የታመኑበትን የማይጥል አምላክ መሆኑን ሩትም አይታለች። አባቴ ያዕቆብም እንደዚሁ ነው። እሱን ተስፋ አድርጎ ወደ ሶርያ ሄዶ 21 ዓመት በአጎቱ ቤት ሲኖር እግዚአብሔር ደሞዙን እየከፈለ መታመኑን፣ በረከት መፈለጉን፣ ጥማቱን እያየ ባርኮ እስራኤል አድርጎ በትር ብቻ ይዞ ወጥቶ እያለ ከብዙ መንጋ ጋር መልሶ ያመጣ ይሄው ታማኝ አምላክ ነው። የታመናችሁበት አምላክ አንድ በትር ይዛችሁ ወጥታችሁ እልፍ የሚያደርግ አምላክ ነው። ለዚህ ደግሞ ብዙ ሰዎች ምስክሮች ናቸው። ከሀገራችሁ ስትወጡ ብቻችሁን፣ ሀገር ስትለቁ፣ ሰፈር ስትለቁ ብቻችሁን፣ ከእናት አባታችሁ ቤት ስትወጡ ብቻችሁን፣ ተሞሽረሽ ስትወጪ ብቻሽን አልነበርሽም? አንዲት ሻንጣ ይዘን አይደል የወጣነው ከቤታችን? ዛሬ ግን የብዙ ሰራዊት ባለቤቶች ሆነናል። እግዚአብሔር በልጆች ባርኮናል። እግዚአብሔር በንብረት በወረት ባርኮ፣ እግዚአብሔር በመንፈሳዊ ሕይወት ባርኮናል። እሱን እንድናውቅ አእምሮችንን ከፍቷል። ስጋውን በልተን እንድንጠጣ እንድንቀደስ አድርጓል። ሕይወት እሱ እንደሆነ ገብቶናል። ይሄ በክንፎቹ ጥላ ውስጥ ለመኖር የወሰንለት አምላክ በረከት መሆኑን እወቁ። የበረከት እርሻ ውስጥ ተኝታችሁ ያላስተዋላችሁ አይኖቻችሁ ይከፈቱ። እዚህ የደረስነው እግዚአብሔር ስለሆነ ነው፣ ስላለ ነው። ማናችንም እዚህ አንደርስም ነበር። ያለ እግዚአብሔር ፈቃድ የበላ ደስም ብሎ ተድላን የቀመሰ ልጆችን የሳመ ትዳር ቤት የሰራ ያለ እግዚአብሔር ፈቃድ ለብሶ አጊጦ አምሮበት የወጣ ገዝቶ ሸምቶ የገባ ማን ነው? እስኪ ንገሩኝ። የእግዚአብሔር ልጆች በጎነቱ ነው ያኖራችሁ ያኖረን። ደሞዝሽ ፍጹም ይሆናል። የታመንሽበት በክንፉም በታች መጠጊያ እንድታገኝ የታመንሽበት እግዚአብሔር ደሞዝሽን ፍጹም ያድርግ። ዶሮን በክንፎቿ ልጆቿ እንደምትይዝ የሚሰበስብ ነው መድኃኔዓለም፣ የእኛ መድኃኔዓለም።
ሰብሳቢ መድኃኔዓለም ነው ያለን። እንደ እናት ዶሮ ክንፎቹ የሚሞቁ ክንፎች ውስጥ አስቀምጦ የሚያኖረን አምላክ ነው ያለን። የዚህ አምላክ በረከት ይድረሳችሁ ለሁላችሁ። የታመናችሁበት እግዚአብሔር ይባርካችሁ። የእምነታችሁን ደሞዝ ይክፈል። በልጆቻችሁ ላይ፣ በእናንተ ላይ፣ በኑሯችሁ ላይ፣ በደመ ነፍሳችሁ፣ በመንፈሳችሁ፣ በውስጣችሁ ላይ ያሳድር በረከቱ። እግዚአብሔር እግዚአብሔር የሚል የሚጠማ ልብ ይኑራችሁ። ፍቅሩ እንደ ነበልባል የሚበላው ልብ ይኑራችሁ። በፍቅሩ ነበልባል ያቀጣጥላችሁ እግዚአብሔር ልጆች። የታመናችሁበት አምላክ ልባችሁ ውስጥ ይግባ። የልብ አምላክ ይሆንላችሁ። እግዚአብሔር ልባችሁን ከፍቶ ይግባ። የመኮንኑን የመኳንንቱን ልብ ይክፈት። ድንጋዩን ልብ ይክፈት። ዝጉን ልብ ይክፈት። መቼም ታምነንበት የለ፣ እሱ ብቻ ነው አምላካችን ብለን የለ፣ ከአንተ በቀር አምላክ የለኝም ብለን የለ፣ የትናንትናውን ባዕድ ልምምዳችን ትተን የለ፣ ከዚያ ጨለማ ዓለም ወጥተን የለ፣ ተስፋ ነህ ብለነው የለ። እግዚአብሔር ዓይኖቻችንን ይክፈት፣ መብራቱን በውስጣችን ያብራ። ደሞዛችን በእንጀራ ብቻ ሳይሆን በመንፈስ ብርሃንም ፍጹም ሆኖ ይከፈለን። እንጀራማ ሰው ሁሉ ይበላል፣ ፀሐዩንማ ሰው ሁሉ ይሞቃል፣ ውሃውን ሰው ሁሉ ይጠጣል። እግዚአብሔር ቸር ነው፣ ለክፉዎችም ለደጉም ፀሐይ ያወጣል። የእኛ ደሞዝ ግን ፍጹም ይሁን፣ መንፈሳዊ ይሁን፣ ሰማያዊ ሐሳብ ያለው ይሁን፣ እስከ ዘላለም የሚያደርስ የተዘረጋ መሰላል ይሁን። በእውነት እግዚአብሔርን በማወቅ ሕይወታችሁ ይክበር። ሳታውቁት አትሙቱ፣ መቃብር አትግቡ። ሳይገባችሁ ከኔ ከሰባኪው ጀምሮ እግዚአብሔር ገና አልገባንም፣ ኢየሱስ ክርስቶስ ገና አልገባንም፣ ገና አልገባም ልባችን። ገና ብዙ ይቀረናል፣ ብዙ ይቀረናል፣ ብዙ መንገድ ይቀረናል። ፊቱን ያብራላችሁ እግዚአብሔር ልጆች። በድንቅ መታወቁ በትከሻችሁ ልክ ፊቱን ያሳያችሁ። እግዚአብሔር መኖሪያ ነው። እግዚአብሔር ዓለም ነው። እግዚአብሔር መጠጊያ ነው። እናት የምትተውለት፣ አባት የምትተውለት፣ ቤት ሀገር የሚተውለት፣ ምርጫ ቢሆን እንኳ እነዚህ የማይመረጡለት እሱ ብቻ የሚመረጥ ንጉሠ ነገሥት እግዚአብሔር የልባችሁ አምላክ ይሁን። እግዚአብሔር ልጆች የልባችሁ አምላክ ይሁን። የሩት ምርቃት ፍጹም ምርቃት ነበር። ካመነችበት ጌታ መጠጊያ እንዲሆናት፣ ሞገስ እንዲሆናት። አንዲት ኦማን ሀገር የምትኖር ትንሽ ልጅ ነበረች። የምትሰራበት ቤት፣ የምትኖርበት ቤት መናፍስት ጠሪዎች፣ ዋና የሀገሩ የሰፈሩ መናፍስት ጠሪ ቤት ውስጥ ነው የምትሰራው። አታውቅም። ከከተማ ወጥታ ገጠር ውስጥ ነው የምትኖረው። እና አርብ አርብ ያ መንፈስ ሲጠራ ሰፈር ይረበሻል አለች፣ ቤት ይንቀጠቀጣል አለች። በቃ ብዙ ብዙ በአይነት መናፍስት ይመጣሉ እና እችን ሴት እችን ትንሽ ልጅ ብላቴና ሰውነቷን ያሳብጣሉ። ሰውነቷ ሊፈነዳ ይደርሳል፣ ያብጣል። በኋላ ዮሐንስ ወንጌል የሚባለውን የመጽሐፍ ቅዱስ ክፍል እንድታነብ ኢየሱስ ክርስቶስ ጌታችን የአጋንንትን ስራ ያፈርስ ዘንድ የዲያብሎስን ስራ ያፈርስ ዘንድ የተገለጠው ንጉሳችን ኢየሱስን ትጠራ ዘንድ የኢየሱስ ክርስቶስን ስም ጠርታ ጸበል አድርጋ ቤቱን ትረጭ ዘንድ ተነጋገር። ሰውነቷ አብጦ ያደረች ልጅ ያንን ወንጌል አንብባ ያንን ቅዱስ ጸበል ስትቀባ በአንድ ጊዜ ሰውነቷ ወደ ቦታው ተመለሰ። ያንን ቤት እየዞረች ረጨች። ጠንቋይ የሚቀመጥበትን ቤት ረጨች። በማግስቱ እቺ ሴት እቺ ልጅ ከዚህ ቤት ትውጣ ብሎ ጮኸ። ትውጣልኝ፣ መንፈሴ ደስ አላለውም። ነገር ግን ስትወጣ እንዳትጎዷት፣ ገንዘብ ጨምራችሁ ስጧት፣ ደሞዟን ስጧት፣ በመኪና ኤርፖርት ድረስ ሸኟት። መሳፈሯን አራግጣችሁ ተመለሱ ብለዋል። ሞገስ ሰጣት። ሴት የዛ የመናፍስት ጠሪ ቤተሰብ ቤት ውስጥ ሞገስ አገኘች። የታመነችበት እግዚአብሔር ደሞዟን ፍጹም አደረገ። እስራኤል ከግብፅ ሀገር ሲወጡ ከግብፃውያን ወርቅን በዝብዘው እንደወጡ እሷም ከደሞዟ በላይ ተቀብላ ወጣች። ኢየሱስ ክርስቶስ ሞገስ ሆናት። የታመኑበት ደሞዛቸው ፍጹም ነው። የተመኩበት ደሞዛቸው ፍጹም ነው። የማያፍሩበት ደሞዛቸው ፍጹም ነው። እንዳትመሳሰሉ ከዓለም ጋር። ሰው ይወደኛል ብላችሁ እግዚአብሔር ይውደዳችሁ፣ ሞገስ ያለብሳችኋል እሱ። ሰው ይወደኛል ብላችሁ እውነታችሁ እንዳትረግጡ፣ በክርስቶስ ላይ እንዳትደራደሩ። እግዚአብሔር ከወደዳችሁ ሰው ሁሉ ይወዳችኋል። እግዚአብሔር ልጆች፣ የሩት ደሞዝ ፍጹም የሆነው እግዚአብሔር አምላክን አምላክ አርጋ እንደወጣች ስለታወቀ እንደሆነ ሁሉ የእናንተም በእሱ ላይ መታመን የሕይወት ዘመናችሁን ይባርክ፣ ደሞዛችሁን ፍጹም ያርግ። በእውነትም እንደ በጎ ስራችሁ እግዚአብሔር ይስጣችሁ። በክንፉ በታች መጠጊያ የሆናችሁለት አምላክ ዕድሜ ዘመናችሁን ይባርክ። የሰማነውን በልባችን ውስጥ ያኖር። መንፈስ ቅዱስ ሕይወታችንን ይባርክ። ትምህርቱን comment አድርጋችሁ ጽፋችሁ like አድርጋችሁ ትውጡ። ቄስ አሸናፊ ገብረ ማርያም ነኝ። ሰላም።